አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተባላችሁ ሁላችሁም በያላችሁበት ፍጹም የሆነ የክርስቶስ ሰላም ይብዛላችሁ። ወዳጆቼ፣ ዘመዶቼ፣ የማውቃችሁም የማታውቁኝም ዛሬ እንደ እግዚአብሔር ፍቃድ የአባታችን የቅዱስ አቡነ ኤዎስጣቴዎስን ገድል አነብላችኋለሁ። የጻድቁ በረከት ከመጣብን መዓት፣ ከተዘጋጀብን ፈተና፣ ከለቅሶና ከዋይታ ያወጣን ዘንድ እንለምናለን። የእናታችን የቅድስት ድንግል ማርያም በረከት ተራዳኢነት ሳይለየን የእሳቸውን ገድል እንዲህ አነብላችኋለሁ። አማላጅነቱ በረከቱ ከእኛ ጋር ለዘላለም ይኑርና ካህንና ድንግል የሚሆን የአባታችን ኤዎስጣቴዎስ በእውነት ያደረገው ተአምር ይህ ነው። የአባታችን ኤዎስጣቴዎስን መታሰቢያ የምታደርግ አንዲት ሴት ነበረች። በዓርብ ቀንም ከልጆቿ ጋር ቃርሚያንም ትቃረም ዘንድ ወደደች። እርሻ ትሰማራለች፣ እየቃረመችም ዋለች። ፀሐይ ሊገባ መሽቶ ነበርና እርሷም ከልጆቿ ጋር የምትሰነባበትበትን ያበሰለችውን እንጀራ እንደሌላት አሰበች። ለዚያም ሴትዮ ከብዙ ጊዜ ጀምሮ ልማድ ነበራትና ከዓርብ ምሽት ጀምሮ እስከ ሰኞ ቀን ድረስ እንጀራ አትጋግርም፣ ውሃም አትቀዳም ነበረ። ፀሐይንም ባየችው ጊዜ እነሆ ሊገባ ዘቅዝቆ መሽቶ ነበረ። እርሷ እንጀራዬን እስክበስል ድረስ እንዳትገባ በአባታችን ኤዎስጣቴዎስ ጸሎት አምኜሃለሁ አለችው። ፀሐዩም ባለበት ቆመ። ከዚህም በኋላ በላዳን ወይም በቆሮስ የስንዴ ዱቄት ወስዳ ለሰዎችና ለሁለት ሰንበታት የሚሆኑ ምግብ ዳቦዎችን ጋገረች። ፀሐይንም በአባታችን ኤዎስጣቴዎስ ጸሎት እንዳማለችው በመግቢያው በምዕራብ አንጻር ወይም ትይዩ ቆሞ ታየው ነበረ። ያቺ ሴት ግን አባታችን ኤዎስጣቴዎስ ለእርሷ ስላደረገላት ስለዚህ ድንቅ ስራ ፈጽማ እያደነቀች በብዙ ትጋት ምግቧንና